ቤተሰብ ነግሯት ነበር እና ትላንት ቪዲዮ አልሰራችም። ከትላንት ወዲያም ትምህርት ቤት ነበር የዋለችው። ዜም በዛ በኩል ወሰዳትና የሆነ ቪዲዮ አሰራት መሰለኝ። እኛ actually የሚዲያ ሰዎች አይደለንም፣ ሁላችንም የመንግስት ቢሮ ውስጥ ነው የምንሰራው። ጠዋት ወጥተን መንግስት ቢሮ ላይ ቆይተን ማታ ወደ ቤታችን ነው ሁላችንም ወደ ስራ ነው የምንሰማራው እና ብዙ ቪዲዮዎች ሲሰሩ እኛ follow up አናደርግም። ምንድን ነው የሚሰራው ሲል እንደዚህ እንደዚህ የሚዲያ ስራ ነው፣ ቀለል ያለ ነገር ነበር እና የምናወራው። ከእሱም ጋር እኔ frankly ለማውራት ሞክሬያለሁ። ምንድን ነው እየተሰራ ያለው? ምንድን ነው የምትሰሩት ቪዲዮ እስቲ በምን ዙሪያ ላይ ነው ብዬ ስለው በፍቅር ዙሪያ ላይ እንደሆነ እና ይሄንን እየሰሩ እንዳለ ነው። የሚሰራውም የሚዲያ ስራ ነው እንጂ ይሄ የእውነት የእውነት የሚባል relationship የለም። ስለዚህ ያንን እየሰሩ እንዳለ ነው የምናውቀው እና አሁን ላይ ነገሮች ወደ እውነታው እየመጡ ለሩታ ስጦታ ተሰጠ፣ ለሩታ ብር ተላከ፣ ለሩታ የሆነ ነገር ተደረገ የሚባል መረጃዎች ሲመጡ እነዛን መረጃዎች በምንሰማበት ሰዓት ጠይቀነዋል። ስንጠይቀው ደግሞ ልጁ በጣም ያሾፋል፣ ምን የሆነ አይነት ነገር ነው እንትን የሚለው እና በዚች በተወሰነ ጊዜ ውስጥ relationship ኡን የእውነት ለማድረግ ፈለገና እሷ ምን እንዳረጋት አናቅም፣ አትናገርም። ፍዝዝ ነው የምትለው። ሩት ብለን እንኳን ስንላት አቤት በቃ በስንት በሁለት በሶስት ጥሪ ነው አቤት ብላ የምትለው። ፈዛለች ልጅቷ፣ ምን እንደሆነች አናቅም። እና ይሄንንም አይተን ነበር። በቃ ይሄ ሁሉ ካለቀ በኋላ ስራ ማቆም አለብሽ፣ ወደ ራስሽ ተመለሽ፣ ወደ ትምህርትሽ ተመለሽ እያልናት ባልንበት ሰዓት ነው ትላንትና ሌሊት ከቤት መጥፋቷ የተነገረኝ። እኔም ሌሊት ተደውሎ ነበር የተነገረኝ። በሰዓቱ ፈልገናል፣ ቤቱ ድረስ ሄደናል፣ አንኳኩተናል፣ የሚከፍትልን የለም። መኪናውን በቀዳዳ ስንፈልግ መኪናው የለም። ውዶች በጣም የሚገርማችሁ ማለት ነው መኪናው በሁለቱ ስም እንደሆነ ምናምን ሁሉ መረጃ ከዚህ አሁን በቅርብ ጊዜ ነው ሜላት ቲዩብ ከከፈተች በኋላ ነው፣ ቻናል ከከፈተች በኋላ ነው ይሄ ሁሉ መረጃ እየወጣ ያለው ማለት ነው። እኛ ምንም የምናውቀው እንዳልኳችሁ እኛ የሚዲያ ሰዎች አይደለንም። እኛ የመንግስት ቢሮ ውስጥ የምንሰራ ሰዎች ነን። ስለዚህ ይሄ ነገር እንዴት ነው የሚለውን ነገር ሲመጣ ነው ሁኔታዎች ስናይ በጣም በቃ ለቤተሰብ respect እንዳይኖራት ራሱ አድርጎ ምን እንደሆነች አናቅም። በቃ ጸጥ ጸጥ ነው ልጅቷ፣ አትናገርም፣ አትጋገርም። የእውነቴን ነው የምላችሁ እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው። ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ አይደለም። ልጅቷን የሆነ ነገር አፍዝዟታል፣ አስነክቷታል። ልጁ በቃ አይኑ ሁሉ ነገር ያለው ብርና ብር ላይ ነው። የእውነት ነው። ከዚህ በፊት ያላችሁ ዩቲዩበሮች ተናግራችኋል። የሆነ ነገርና ብር አስቀምጣችሁ ሚዛን ላይ ወይም ደግሞ ምረጥ ብላችሁ ብትሉት ብር ነው የሚመርጠው። አሁንም ያንን ነው እያደረገ ያለው። እኛ ምንም የምናውቀው ታሪክ የለም። እናቴም ጠዋት ላይ በጣም ተደናግጣ ብዙ ቦታዎች ላይ ሄዳለች ልጅቷን ከቤት ስታጣት። ስለዚህ አሁንም የልጅቷ አንድ ነገር መሆን ተጠያቂው እሱ ነው። ስለዚህ ይሄንን መልእክት አድርሱት። ልጅቷን ወደ ቤት ይመልስ። እንደወሰዳት ሌሊት ከቤት አስወጥቶ እንደወሰዳት ወደ ቤት ይመልስ። እኛ ይሄንን ነው የምንለው። እህታችንን ደግሞ በጣም ነው የምንወዳት። መነገጃ ሆናለች። እኛ እስከዛሬ የምትሰራውን ስራ ምን እንደሆነ ራሱ አናቅም። ያ ነው ክፍተታችን፣ ክፍተታችን ያ ነው። ይሄ ነገሮች ደግሞ ከተፈጠሩ በኋላ ቻናል ለምን አይከፈትላትም ምናምን የሚለው ጥያቄ ከመጣ በኋላ ነው ነገሮች እንደዚህ እየተባባሱ እሱም በማይሆንበት አቅጣጫ ላይ ነገሮችን እያስኬድ ያለው። ምክንያቱም እሱ የሚፈልገው ብር ነው። ስለዚህ ብር
ሰላም ይብዛል። ሰላም ነህ?
ሰላም ነው፣ እግዚአብሔር ይመስገን። ሰላም ነው ማዘር፣ እግዚአብሔር ይመስገን።
አሜን። አባትዬ ይኸውልህ ጉድ አደረገኝ አብርሃም ቢዝነስ እየሰራባት ተናድጄ ለአንድ ቀን ወደ ትምህርቷ እንድታተኩር ቤት ባውላት ያው በ message እየተላላከች ሌሊት ከአባቷ ኪስ ቁልፍ ሰርቃ በር ከፍታ በተኛንበት ተነስታ ጠፋች።
እንግዲህ
ይኸውልህ ወንጀል ነው። ሌላም ነገር ቢኖር እኮ በስርዓት ሁሉ ነገር በእንደዚህ የሄደ ነገር አሁን በፍቅር ይዘልቃል። ምን አይነት ቤተሰባዊ ህይወት ነው የሚኖረው ወደፊት? እቺ ልጅ ለገንዘብ ነው የተፈለገች፣ እውነትም ለፍቅር አይደለም። ብዙ ነገር አስገኝታለታለች። በእሷ ስም የሚላኩ ነገሮች ሁሉ አበልጽገውታል። እሷ ግን ልንገርህ ልጄ ምንም ነገር የላትም። እኔም ከእሷ ምንም ነገር አላውቅም፣ ምንም ነገር አላየውም። ያለሁበት ኑሮዬ ኑሮዬ ነው። አሁን ምንም ነገር አላውቅም። እሱ ግን በጣም በልጽጓል። እዚህ የተከራየው ቤት 20,000 ብር እየከፈለ የሚኖርበት ቤት በሰው በሚያገኘው አድናቆት ነው። እና ይሄ ህይወት እስከ መቼ ነው በእንደዚህ አይነት ነገር በህይወቷ እየተጫወተ የሚቀጥለው? እሷ እኮ የወደፊት እንጀራዋ፣ ኑሮዋ እውቀቷ ነው። ብትመነዝረው ብትመነዝረው የማያልቅ የአእምሮ እውቀቷ ነው የሚያኖራት። እና ለምን እድሏን ያበላሻል? ለምን ከትምህርቷ ያስተጓጉላል? ለምን ከቤተሰቦቿ ትርቃለች? ይቺ ልጅ በእውቀቷ አንድ ደረጃ ላይ ደርሳ ማየት የምንፈልግ ወላጆች ነን። እናት ነኝ። እናት ልጇ ሲጎዳ እኮ ማየት አትፈልግም። ይሄ ነገር ምንድን ነው? ወዴት እየሄደ ነው? ቢዝነስ እየተሰራብሽ ነው፣ ቪዲዮ ላይ እየወጣሽ፣ አንቺ ግን የምታገኘው ነገር የለም።
የምታገኘው ነገር የለም።
የሚላኩ ምንም ነገር እውነት ልጄ ልበል፣ ይሄ እውነት እኔ ቤቴንም ላሳይህ እችላለሁ። ድሮም የነበረኝ ነው፣ አሁንም ያው ነኝ። ልጄ ልንገር፣ እየበለጸገ ያለው ወገን ሌላ ነው። ስሙኝ፣ በቃ ውጭ ያላችሁ ሰዎች ስሙ። አንድ ነገር ስታደርጉ፣ ስጦታን ስትልኩ ባለቤቱ የተላከለት ስጦታ ደርሶታል ወይ ብላችሁ አረጋግጡ፣ ድምፅ ተቀበሉ። ልጄ ግን በሌላ አቅጣጫ እየተላከ የሚበለጽገው ሌላ፣ ልጄ እየሰራች ያለችው ለሌላ፣ እየኖረች ያለችው ለሌላ። አንድ እህት ባለፈ ቪዲዮ ላይ የለቀቀችው ላምናት ብላ ያለችው እውነትም ላምናት ለምንድን ነው ይሄን ያለችው ብላ ብትለኝ የማዳን ቅመሞች የሚባሉ አሉ። እነሱ ሩታዬ ብለው ስለወደዷት አዋጥተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው እየጠበቁ እያለ ብሩ የውሃ ሽታ ሆኗል። አንዷ YouTuber ተናዳ ምናለች? ላምናት ወርቅ ብላችሁ የላካችሁላት አልደረሳትም፣ ልጅቷ ላምናት ብላ ያለችው ትክክል ላምናት፣ ላሚቷ እየታለበች ጥቅም የምትሰጠው